ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ጤናማ የሆነ ቆንጆ ፒዛ ይዤላችሁ መጥቻለሁ። ከአጃና እንዲሁም ከገብስ ዱቄት የተቀላቀለ የእሱን ፒዛ ነው ይዤላችሁ የመጣሁት። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ሁላችሁም ስራዬ ከተመቻችሁ like አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው። ወደ ስራው ስንገባ እዚህ ጋር የተወሰነ ዱቄት የአጃና እንዲሁም ደግሞ የገብስ ነው። እሱ ላይ የፈረንጅ እርሾ፣ ትንሽ ጨውና ዘይት አደረግኩኝና እንደዚህ በእጄ እየለወስኩት ነው፣ እያቦካሁት ማለት ነው። ከዛ ለሰስ ያለ ውሃ ቅዝቃዜውን የለቀቀ እሱን ነው እየጨመርኩ እያቦካሁት ያለሁት። ይኸው እንደዚህ አብኩቼው ቆንጆ እሽት ስላደረግኩት ቆንጆ ሆኗል። እሱን አረፍ አድርገነው ትንሽ ከዛ ሌላውን ስራ እንሰራለን። እዚህ ጋር ቀይ ሽንኩርት በሽሪምሪ፣ ዝኩኒ እንዲሁም ቲማቲም፣ olive ፍሬውና እንዲሁም ቃሪያን ያመጣሁት ያ በዋና ግብአትነት ያው የምንጨምራቸው እነዚህን ነው። ከዛ መጥበሻ ላይ ዘይት አረኩኝና የቆራረጥኩትን ዝኩኒ ጨምሬ ትንሽ ጠበስ አረገዋለሁ። የኔ ዝኩኒ ፍሪጅ ውስጥ ስለነበረ ትንሽ ውሃ ያዝ አድርጓል መሰለኝ። መጨረሻ ላይ እንትን አለብኝ፣ ትንሽ ለፈስፈስ አለብኝ። ግን እንደዚህ አድርጋችሁ ከፈለጋችሁ oven ውስጥም እንደዚህ አድርጋችሁ ያለ ዘይት ማለት ነው። ዘይት ብቻ ቀባቀባ ብሩሽ አድርጋችሁ መጥበስ ትችላላችሁ። እዚህ ጋር አሁን የስጋ መጥበሻ ያደረግኩት ዘይቱ ትንሽ ሳብ አድርጎ ቃናውን የዝኩኒውን ቆንጆ እንዲያደርግልን ነው። ከዛ ትንሽ በእጄ ቁንጥር አረኩና ጨው ነሰነስኩበት። ከዛ መጨረሻ ላይ እንደዚህ ነው ይኸውላችሁ፣ ልፍስፍስ አለብኝ ያልኳችሁ እንደዚህ ነው። ፍሪጁ ስለነበረ ነው እንጂ ጥንክር ብሎ ቆንጆ ሆኖ ነበረ የሚጠበሰው። ከዛ እዚህ ጋር እንዳይቆራረጥብኝና እንዳያበላሽብኝ የስጋ መጥበሻውን አወጣሁት። ከዛ ሌላውም ደግሞ ስለደረሰ በቂው ስለሆነ አወጣሁት። ጠበስ ብሎ ቃናው ቆንጆ ይሆንልናል። የተለያዩ አትክልቶች ጨምረን በጾም ሰዓት መስራት እንችላለን፣ እንደዚህ ፒዛ ማለት ነው። ከዛ እዚህ ጋር በሽሪምሪ የተከተፈውን ሽንኩርት አድርጌ በሌላ መጥበሻ ቀይሬ ነው። ከዛ እንደዚህ አድርገን በሽሪምሪ የከተፍነውን ሽንኩርት ቆንጆ አድርገን ጠብሰዋለን። እንደዚህ ቀላ ሲል ጣዕሙን ቆንጆ ስለሚያደርግልን እንዲህ ቀላ አድርጋችሁ ብትጠብሱት ቆንጆ ነው የሚሆነው። ከዛ ቲማቲም ጨመርኩበት። ቲማቲም ከጨመርኩ በኋላ ብዙ በጣም አላበስለውም። እሳቱን እንደውም ቀንሼዋለሁ። በፊት ላይ በጣም ብዙ ፒዛ የሰራሁት ቻናሌ ውስጥ አለ። የጤፍም ፒዛ ሰርቼ አውቃለሁና እሱንም ገብታችሁ ካላያችሁ ብትመለከቱት በጣም ነበር የሚጣፍጠውና እሱን ደግሞ ሶስ ሰርተንለት ነው የቀባሁትና በጣም ቆንጆ ነውና እስቲ እነሱንም እዩት እስቲ። ከዛ የጠበስነው ዝኩኒ ጨመርኩት። ከዛ ትንሽ ጨው ጨመርኩበት። ከዛ እዚህ ጋር ቆንዶ በርበሬ ነው እየጨመርኩበት ያለሁት። እዚህ ጋር ይጣፍጥልኛል የምትሉትን መጨመር ትችላላችሁ። እዚህ ጋር olive ፍሬውን በደንብ ቆራርጬ ጨምሬዋለሁ። ሙሉ ሙሉ ነበረ የኔ የነበረኝ። ከዛ ቃሪያውንም ጨመርኩና እሳቱን አጠፋሁት። ከዛ እንደዚህ ለውሰን በቃ ማድረግ ነው። ቲማቲሙን ብዙ አልሞተም። ያው እንደዚህ አድርገን ጨርሰነዋል። ይኸው እዚህ ጋር ደግሞ ሊጡም ቆንጆ ሆኖልኛል። እጄ ላይ ዘይት አደረግኩኝና ከዛ እንደዚህ የሚበቃኝን ያክል እንደዚህ እየከፈልኩኝ በእጄ ነው እንደዚህ የማስተካክለው። ከዛ መጋገሪያችን ላይ የፒዛው መጋገሪያችን ላይ እንደዚህ እያደረግን እናስተካክለዋለን። እኔ የነበረኝ ሊጥ በስድስት ቦታ ላይ ነው የከፋፈልኩት። እናንተ አነስ አነስም ከዚህም ማድረግ ትችላላችሁ። እንዲሁም ደግሞ ሙሉን አድርጋችሁም አንድ ጊዜ ሰርታችሁ በኋላ ቆራርጦ መመገብ ይቻላል።
እንግዲህ ጾም በሆነ ሰዓት እንደዚህ ለቁርስ አማራጭ ስለሚሆን እንዲሁም ደግሞ ጤናማ ነው። የገብስና ያጃው ገብሱ ድፍን ባለፈው ያልኳችሁ ያስፈጨሁት ነው። ግን አጃው ግን ድፍን ድፍኗ አጃ አለች አይደለ? እሷን ገዝታችሁ አስፈጭታችሁ እየቀላቀላችሁ እንደዚህ ለጢብኛም ይሆናል። እንዲሁም ደግሞ ባለፈው እንደጋገርኩትም ስለሚሆን ቆንጆ ነው። ከዛ እዚህ ጋር ትንሽ ጦስኝ በእጅ አሽቼ ጨመርኩበት ስጎ ላይ። ከዛ እንደዚህ ልውስ እናደርገዋለን። ቃናውን ቆንጆ ነው የሚያደርግልን። ከዛ ያስተካከልነው ላይ ገብስና እንትኑ አጃው ሊጣችን ላይ እንግዲህ እንደዚህ እየጨመርን ጤናማ የሆነ የፒዛ አሰራር ነው። አንዳንዴ ነጩን ዱቄት የማትመገቡ ሰዎች ይሄንን እንደዚህ ደግሞ ተሰርቶ ደግሞ መመገብ ይቻላል። ጤናማ የሆነ ቁርስ ስለሆነ እስቲ ሞክሩ፣ ትወዱታላችሁ። ለብቻ ለብቻ አስፈጩትና ገብሱንና አጃውን ከዛ ስትፈልጉ አንዱን ለብቻ ስትፈልጉ ሁለቱንም እየቀየጣችሁ እንደዚህ ለብዙ ነገር መገልገል ስለምንችል ጤናማም ስለሆነ አስፈጩና እስቲ ሞክሩት። ይኸው ለሁሉም እንደዚሁ እያከፋፈልኩ ይኸው እንደዚህ አድርጌ አስተካክየዋለሁ። ከዛ እንከድነውና ሁል ጊዜ እንደምላችሁ 2 ቁጥር ላይ አድርገን ይኸውላችሁ 2 ቁጥር ላይ አድርጌ ነው ሁል ጊዜ ነው እንትን የምለው። ለምን ቀስ እያለ ቆንጆ አድርጎ ያበስልልናል። ይኸው እንደዚህ አንድ 30 ደቂቃ ከ25 እስከ 30 ባለው ደቂቃ ውስጥ ነው የቆየሁት እኔ። ግን በጣም ቆንጆ አድርጎ ነው ያበሰለልኝ። እዚህ ጋር ስላቃጠለኝ ትንሽ እንትን አለቀቅ አደረኩትና ግን በጣም ቆንጆ ነው የሆነው። እዚህ ጋር አሁን ስለማይታይ ነው እጄን ሲያቃጥለኝ ምልስ አደረኩት። እንደውም ለእናንተ ለማሳየት ብዬ ነው። ይኸውላችሁ በጣም ቆንጆ ሆኖ ነው የበሰለው። 2 ቁጥር ላይ ሲሆን ቀስ እያለ ስለሚያበስለው መልኩንም ያሳምረዋል። ውስጡ ድረስ ደግሞ እሳቱ ይገባና ቆንጆ ያደርግልናል። አሁን በቃ ላይ አድርጌ ደግሞ አቅርቤ ደግሞ ቀምሼ ማሳያችኋለሁ። በጣም ቆንጆ አማራጭ ነው። እኛ እንግዲህ ዛሬ ጾም ስለነበረ ይሄንን የተመገብነው ቁርሳችንን ትወዱታላችሁ ብዬ አስባለሁ። ይኸው እዚህ ጋር አቅርቤዋለሁ። ባለን ነገር olive ባይኖርም እንዲሁም ዝኩኒም ባይኖር በቃ ባለን ነገር እንዲህ ተገልግለን፣ ዋናው የገብስና ያጃው ደግሞ ጤናማ መሆኑ ነው። እስቲ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ ስለተከታተላችሁ፣ ሁልጊዜም ደግሞ በርቺ እያላችሁ ለዚህ ስላደረሳችሁኝ እጅግ አድርጌ ከልብ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬም ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ደስ ይለኛል። ስራዬ ሰዎች ዘንድ ስለሚደርስልኝ ማለት ነው። በጣም አመሰግናለሁ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።